ይነሳል። እርሱም ዳዊት ነው። እግዚአብሔር ዳዊትን ከእረኝነት ይመርጠውና ለትልቅ ክብር ያበቀዋል። ዳዊት ታላቅ ሰው ነው። እጅግ የተከበረ ሰው ነው። ሙሴ እጅግ ታላቅ ነቢይ ነው። ሙሴ እንደ እርሱ ያለ ነቢይ በእስራኤል ዘንድ ተነስቶ አያውቅም። ታላቅ ነቢይ ነው። ዳዊት ታላቅ የሆነ ንጉሥ ነው እና ለዳዊትም እግዚአብሔር ኪዳን ይገባለታል። ከወገብህ ፍሬ በዙፋን ላይ አኖራለሁ። እግዚአብሔር ማለ አይጸጸትም ተብሎ በዚህ ደረጃ ተነገረለት። Okay፣ ከወገብህ ፍሬ በዙፋን ላይ አኖራለሁ። ስለዛ መንግስቱ ደግሞ ለዘላለም እንደሚጸና ይነግረዋል። ስለዛ ለዘላለም የሚጸና መንግስት እንዳለው፣ ከወገቡ ፍሬ በእርሱ ላይ እንደሚቀመጥ፣ በእርሱ ንግስና ላይ እንደሚመጣ አስቀድሞ ለሰለሞን፣ በኋላ ላይ ግን ለክርስቶስ ነው። ይሄም እና ለአብርሃምና ለዳዊት የተነገሩት በጣም ግልጽ ናቸው። በእስራኤላውያን ዘንድ ለአብርሃምና ለዳዊት የተነገሩ ነገሮች በደንብ ይታወቃሉ፣ በደንብ ይነገራሉ። በተለይ እነዚህ ሁለቱ ማለት ነው። እና ዳዊት በኋላ ላይ ሰለሞንን ይወልዳል። ሰለሞንን ይወልዳል እና በሰለሞን ንግስና ጊዜ ቤተ መቅደስ ይታነጻል። አስቀድሞ ቤተ መቅደስ የለም። እሺ፣ ቤተ መቅደስ ማለት በሰለሞን ሰዓት እንደተሰራው አይነት ቤተ መቅደስ ዳዊትም አልሰራም። ይልቁንም ልጅ ይሰራልኛል የተባለው፣ so ልጁ ነው የሚሰራው፣ ዘሩ ሰለሞን የሰራው። ከእሱ በፊት ግን የመገናኛው ድንኳን ተብሎ በድንኳን መልክ፣ okay፣ እንደዛ ነበር አገልግሎቱ። እና ሰለሞን የሚያስገርም እግዚአብሔርም ደስ የሚያሰኝ ታላቅ የሆነ መቅደስን ገነባ። ታላቅ የሆነ መቅደስን ገነባ። እንደዚህ አይነት ታሪኮችን የዳዊትን የሰሎሞን ምናምን አንደኛ ነገስት እና ሁለተኛ ነገስት፣ ከዛ ቀደም ብሎ ሳሙኤልን፣ አንደኛና ሁለተኛ ሳሙኤልን እነሱ ይነበቡ። አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ ከነ ይሄ ነቢዩ ሳሙኤልን ጨምሮ እነ ንጉሥ ሳኦልን የነ ዳዊትን ታሪክ ምናምን ይተርካል። በኋላ ላይ እነ ሰለሞን ደግሞ ይቀጥላል። አንደኛ ነገስት፣ ሁለተኛ ነገስት ምናምን ላይ እንደዛ ይቀጥላል። አንደኛ ዜና መዋዕልና ሁለተኛ ዜና መዋዕልም ከአንደኛ ነገስትና ሁለተኛ ነገስት ጋር ተመሳሳይ ነው። እሱንም አንብቡ። Anyways እና እንደዚህ እና እንደዛ ሰለሞን ከነገሰ በኋላ እንዳልኳችሁ ቤተ መቅደስን ያሰራል። ታላቅ የሆነ መቅደስን እጅጉን ያስውበዋል። ግድግዳውን በውስጥም በውጭም በኪሩብና በአበባ አድርጎ ያስጌጠዋል ያስጌጠዋል። እግዚአብሔር አየና ለምን አበባ አደረክ፣ ለምን ኪሩብ አደረክ ብሎ ሲቃወሙ አላየንም። Direct የሆነ ለሰለሞን እንደዚህ አይነት ትእዛዝም እግዚአብሔር አልሰጠም። By the way የኪሩብን ቅርጽና ግድግዳዎች ላይ አድርግ ምናምን እንደዚህ አይነት ነገሮችን አላዘዘውም። ቀጥታ ማለት መጽሐፍ ቅዱስ ላይ ቃል በቃል እንደዛ አልተጻፈም። ግን ሰለሞን አድርጎታል። እግዚአብሔርም ወዶታል። እግዚአብሔርም ወዶታል። ስለዚህ አሁን እግዚአብሔር የወደደው መቅደስ ዝም ብሎ ወና አይነት ነገር የሆነ ባዶ አይነት ሳይሆን እንደዚህ አይነት ነገሮች ያሉበት ነው። Anyways እሺ፣ so ከሰለሞን በኋላ ግን የእስራኤል መንግስት ለሁለት ይከፈላል ደግሞ፣ okay፣ በይሁዳና በኢየሩሳሌም ተብሎ ለሁለት ይከፈላል። ለሁለት ተከፍሎ ከዛ በኋላ የሚመጡ ምንድን ነው ነገስታት እንዳልኳቸው የአንደኛና ሁለተኛ ነገስትን አንብቡ። በተለይ ሁለተኛ ነገስትን፣ ዜና መዋዕልም ልክ እንደዚሁ በጣም አደገኛ አደገኛ በጣም አዝግ አዝግ የሆኑ ንጉሶች ይመጣሉ። እግዚአብሔርም ሁሌ የሚቃወሙ፣ ሁሌ ወደ ጣዖት ወደ ጣዖት ወደ ጣዖት የሚመሩ፣ አንዱ አንዱ ሲተካ አንዱ አንዱ ሲተካ ነው። በሁለቱም አቅጣጫ ለሁለት ተከፍሏል ብያቸዋለሁ። ከሰሎሞን በኋላ ነው የእስራኤል መንግስት የተከፈለው እና እግዚአብሔር ይታገሳል። የእግዚአብሔር ትዕግስቱ በጣም የሚደንቅ ነው። ከዛ በኋላ ግን በጣም ይህ ችግራቸው በጣም ሲበዛ እግዚአብሔር አሳልፎ ሰጣቸው። ልክ እግዚአብሔር አሳልፎ ሰጣቸው ማለት ተዋቸው። በእግዚአብሔር ላይ ነው ሁሌም የተንተራሱት። By the way እግዚአብሔር ነበር ሁሉ በዙሪያቸው ያሉትን ሁሉ እንዲያሸንፉ ብርታታቸው፣ ተዋጊያቸው እግዚአብሔር ነበር። የሙሴ እህት ማርያም ዘምራ ነበር ወይም ዘፍና ነበር። ምን ብላ? እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ብላ ነበር። እና የምርም እግዚአብሔር ተዋጊ ነው። አስቀድሞ በነበሩ በእስራኤላውያን ዘንድ እስራኤል ዘስጋ ይባላሉ። እነሱ ስጋዊ የሆኑ ነገሮች ነው በዙሪያቸው ያሉት። እንግዲህ ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በጌታ በኢየሱስ ሆነ አይደል የሚለው? So ጸጋ በክርስቶስ ሲገለጥ አሁን መንፈሳዊ አለን። So ውጊያችን ሁሉ መንፈሳዊ ነው። ያኔ ግን እንግዲህ ስጋ የሆኑ ጦርነቶችም ምኖችም አሉ። እግዚአብሔር ደግሞ ሁሌ ከፊታቸው እየቀደመ ብርታታቸው እርሱ ነበር፣ እርሱ ነበር የሚያሸንፍላቸው። እና ይህንን የሚያሸንፍላቸውን እግዚአብሔርን ሲተውት ግን በምርኮ ወደቁ። የባቢሎን ምርኮ ይባላል። የባቢሎን ምርኮ፣ በባቢሎናውያን ተማረኩ እስራኤላውያን እና ኢየሩሳሌም ወደመች፣ ቤተ መቅደሱም ፈረሰ ፈረሰ እና ፈረሰ። በዚህ ሰዓት ላይ ብዙ ነቢያት ተነሱ። እንግዲህ ወደ አራት አበይት ነቢያት ኢሳያስ፣ ሕዝቅኤል፣ ዳንኤል እና ኤርሚያስ፣ በኋላ 12 minor prophets የምንላቸው ደግሞ አሉ። እና እነሱ ሁሉ በዛ ሰዓትና ከወጡ በኋላ በዚህ በስደት ውስጥ ሆነው በዛ በምርኮ ውስጥ ሆነው የተነሱ የተለያዩ ነቢያት ተነሱ። እና ነቢያቱ በሰዓቱ ስለነበረችው ያቺ ስለ እስራኤል በዛ በምርኮ ውስጥ አልነበረች፣ ከምርኮ ተላቃ ወጥታ እንደምትድን የተናገሩ በጣም በርካቶች አሉ። ፍጻሜውን ደግሞ ሕዝብ ከነበረበት ከኃጢአት ምርኮኝነት ተላቆ እንደሚወጣ ይህንን የሚያደርገውም ደግሞ ራሱ እግዚአብሔር እንደሆነ በጣም በርካታ ነቢያት ይናገሩ ጀመር። ጅማሬው በሰዓቱ ለነበረው ነገር ፍጻሜው ደግሞ ለክርስቶስ እየሆነ እና በዚህ በነቢያቱ በኩል ደግሞ እግዚአብሔር ስለ ክርስቶስ፣ ስለ መሲሁ፣ ስለሚመጣው ስለ ኢየሱስ ደጋግሞ ደጋግሞ ያናግር ነበር። ከ700 ዓመት አካባቢ በፊት እንደነ ኢሳያስ ያሉ ታላላቅ ነቢያት ተነስተው ኖ ጌታ ራሱ ምልክትን ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል እያለ ለምሳሌ ይናገራል። ድንግል እንደምትጸንስ እና ቀጠል አድርጎ ደግሞ አንድ ምዕራፍ ዘሎ ደግሞ 9ኛው ምዕራፍ ላይ ደግሞ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ስሙም አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል እያለ ደግሞ ይናገራል። እና እንዲህ ያለ ነገር እንዲህ ያለ ተስፋን ደግሞ ስለ መሲሁ ይሰጣሉ። Okay፣ 53ኛው ምዕራፍን ስታነቡት ደግሞ ጠቅላላ በቃ የሚያስገርም ነው። 53ኛው የኢሳያስ መጽሐፍ ሐዲስ ኪዳን የሚመስል ነው። Okay፣ ሐዲስ ኪዳን የሚመስለው ማለት ስለ ክርስቶስ ኢየሱስ ስለሚቀበለው መከራ ምናምን የተጻፈበት ክፍል ማለት ነው። በጣም በግልጽ ነው የተነገረው። እና ለማንኛውም እንዲህና እንዲያ እየተናገሩ አለፉ እና በኋላ ላይ እግዚአብሔር ሕዝቡን ጎበኘ። እግዚአብሔርም አየ ማለት ወደ እርሱ የሚማልድም እንደሌለ ተመለከተ። ስለዚህ የገዛ ክንዱ መድኃኒትን አመጣለት የሚል ክፍል አለ አይደለ? አሁን እሱ የተነገረው ጅማሬው ለእስራኤላውያን ነው፣ ለራሳቸው ሲያይ ህዝቡን በምርኮ ውስጥ ወድቆ ጭራሹኑ አንዳንዴ ከራሱ የአሕዛቡን ልማድ የሚመስል ነገርም የሚያደርግ አለ። ስለዚህ ምንም ሰው ስለሌለ okay፣ አሁን ሁሉም ወድቀዋል። ስለዛ በሆነ ሰው ክንድ ነው የተነሳው ማለት አይደለም። ግን እግዚአብሔር ራሱ ወዶ ፈቅዶ ህዝቡን ከእንደዚያ ምርኮ ነፃ ለማውጣት ወደደ። ስለዚህ ነፃ ወጣ። የፋርስን ንጉሥ አስነስቶ ማንን? ቂሮስን አስነሳ። የፋርስን መንግስት ንጉሥ አሕዛብ ነው፣ እሱ አስነሳ። ተመለሰ ተመለሰ። እስራኤል እንደ አዲስ ተቆረቆረች፣ ቤተ መቅደሱም ታነጸ። በነ ነህምያ ሰዓት በነ እዝራ ሰዓት ማለት ነው። እና anyways ድጋሚ ታደሰ እና እንዲና እንዲያ እያለ በዘመን ፍጻሜ እግዚአብሔር ከሴት የተወለደውን ልጁን ላከ ይላል ገላትያ ምዕራፍ 4 ቁጥር 4 ላይ። እና ክርስቶስ መጣ። ክርስቶስ ኢየሱስ መጣ እና ይጠበቅ የነበረው ተስፋ ሁሉ ምሉ ሆነ ማለት ነው። አሁን ይዘቱ የብሉይ ኪዳን ይዘት በአጭሩ እንደዛ ነው። አሁን ያሳዩአችሁ የጥበብ መጽሐፍት አሉ። እንግዲህ እነ መዝሙረ ዳዊት፣ እነ መጽሐፈ ሲራክ፣ መጽሐፈ ጥበብ፣ መጽሐፈ ምሳሌ እና መሰል መክብብ ምናምን ሌሎችም እነዚህ የጥበብ መጽሐፍት ይባላሉ። በጣም የሆነ እግዚአብሔርን በመፍራትና በመውደድ ሕይወት ውስጥ እንድንኖር የሚያደርጉ የእግዚአብሔርን ሕግጋቱን ቃላቱን በጣም የሚያስተምሩ ናቸው። እነ መጽሐፈ ሲራክ፣ መጽሐፈ ሲራክ በጣም በጣም ቆንጆ መጽሐፍ በደንብ ይነበብ። መጽሐፈ ምሳሌ፣ መዝሙረ ዳዊት፣ መዝሙረ ዳዊትን ጭራሽ እንጸልያለን እና ከዛ ውጭ ግን ይሆን ያለው ነገር የብሉይ ኪዳን መጽሐፍት ይህን ይመስላል። አጠቃላይ ይዘቱ roughly ነው የተወሰነ ነካ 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 አድርጌ ግን አጠቃላይ ይዘቱ ግን ይህን ነው የሚመስለው። እናንተ ግን አንብቡት፣ detail ደግሞ አንብቡ። ሐዲስ ኪዳን ላይ ያው እንግዲህ አዲስ ኪዳን መጽሐፍት የሐዲስ ኪዳን መጽሐፍት ደግሞ ምንድን ነው እንግዲህ ተስፋ ይደረግ የነበረው ኢየሱስ ራሱ በአካል መጣ፣ በስጋ ተገለጠ። በስጋ ከተገለጠ በኋላ ቤተክርስቲያንን ሰራ። ቤተክርስቲያንን ሰራና ተልእኮውን ሰጣት ለቤተክርስቲያን አስተምሪ ብሎ እና ጌታችን አልጻፈም መጽሐፍ። ኢየሱስ በምድር ላይ ያለ የጻፈልን መጽሐፍ ቅዱስ የለም፣ አልጻፈም መጽሐፍ። Okay፣ በቃ ቀጥታ ትምህርትን ያስተምራል፣ የእግዚአብሔር ቃልን ይናገራል። ሲናገር ቀጥታ በአንደበት ነው። Okay፣ መጽሐፍ ምናምን እሱ concern ኡ አልነበርም፣ በሰዓቱ አልነበርም። በቃ ማስተማር ነው፣ ያስተምራል። እነሱም ሰሙ፣ ያዙ። ከዛ በኋላም ደግሞ 12ቱ ሐዋርያትም ደግሞ አብዛኞቹ አልጻፉም። Concern ኣቸው በቃ ልክ ጌታቸው እንዳደረገው እነርሱም እየዞሩ በየዓለሙ ክፍል ምናምን ማስተማር ነው። ያስተምራሉ፣ ያስተምራሉ፣ ያጠምቃሉ። አስተምሩ፣ አጥምቁ፣ ደቀ መዝሙር አድርጉ የተባሉት ልክ አስተምሩ፣ አጥምቁ፣ ደቀ መዝሙሬ አድርጉ፣ የእኔ አድርጓቸው። እንግዲህ ሂዱ፣ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደተነገረው እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ነው ያለው። ሰው እየሄዱ ያጠምቃሉ፣ ያስተምራሉ፣ ያጠምቃሉ ዘነ የጌታ ደቀ መዝሙር ወይም የክርስቶስ ያደርጓቸዋል። አስቀድሞ የዓለም የነበሩትን ዘንድ የኢየሱስ ያደርጓቸዋል፣ የክርስቶስ ደግሞ ያደርጓቸዋል። ሰው የክርስቶስ እያደረጓቸው ይኖራሉ ማለት ወደ ቤተ ክርስቲያን ይጨምሯቸዋል ማለት ነው። አሁን ወይ የዓለም ትሆናለህ ወይ የቤተ ክርስቲያን ትሆናለህ። የቤተ ክርስቲያን መሆን ማለት በኤፌሶን መልእክቱ ምዕራፍ 1 ቁጥር 24 አካባቢ ላይ 23 ላይ መጨረሻዎቹ ቁጥሮች አካባቢ ላይ እንደተናገረው ሁሉን ከእግሩ በታች ካስገዛለት በኋላ ለቤተክርስቲያን ራስ እንዲሆን ሰጠው ይላል። ለቤተ ክርስቲያን ራስ እንዲሆን ሰጠው ክርስቶስን ማለት ነው። አብ ሰው ክርስቶስ የቤተክርስቲያን ራስ ነው። የቤተ ክርስቲያን መሆን ማለት የክርስቶስ መሆን ማለት ነው። እና ሰዎችን የቤተክርስቲያን እያደረገ ወይ በቤተክርስቲያን ውስጥ ትሆናለህ ወይ በዓለም ውስጥ ትሆናለህ። ሁለት ነው ያለው አማራጭ። Okay፣ even ቤተክርስቲያን ብለው ራሳቸውን የሚጠሩ አንዳንዶች እውነተኛይቱ ቤተክርስቲያን ውስጥ እስካልሆኑ ድረስ still አሁንም ድረስ በዓለም ውስጥ ናቸው። በሚያሳዝን ሁኔታ ሰይጣን እንደዚህ ያደርጋል ማለት በዓለም ውስጥ ያደርጋል፣ ግን ቤተክርስቲያን ውስጥ እንዳለ እንዲሰማ ሊያደርግ ይችላል። ስለዛ ምንድነው በአጭሩ ወይ ቤተክርስቲያን ውስጥ ትሆናለህ ወይም ደግሞ በዓለም ውስጥ ትሆናለህ። እና የሐዋርያት ትልቁ ተልእኳቸው ምን ነበረ? ያስተምራሉ፣ ያሳምናሉ፣ ያጠምቃሉ፣ ቤተክርስቲያን ውስጥ ይጨምራሉ። በዓለም አቀፍ ደረጃ ያለችው ቤተክርስቲያን አንዲት ቤተክርስቲያን ናት። ምክንያቱም በዓለም አቀፍ ደረጃ የተሰበከው በሐዋርያት ነው። ከዛ በኋላ የሚመጡ አስተማሪዎች ሁሉ የእነሱን ትምህርት የሰሙ እነሱ ተነስተው ያስተምራሉ። እነዛን ያስተማሩትን ደግሞ የሰሙት ደግሞ ቀጣዮቹ ደግሞ ይመጣሉ እያለች ቤተክርስቲያን አሁን ላይ ደርሳለች። ታዲያ አዲስ ኪዳን መጽሐፍት እንዴት ተጻፉ? በአጭሩ የተወሰኑ ከ12ቱ የበጉ ሐዋርያት ውስጥ የተወሰኑት ጽፏል። በጣም ጥቂት፣ ሶስት አራት የሚሆኑት የተወሰኑ፣ እሱንም ደግሞ በጣም ትንሽ መጽሐፍት። ከዛ ውጭ በኋላ ላይ የመጣው ቅዱስ ጳውሎስ ግን የሐዲስ ኪዳንን ከግማሽ በላይ የሚሆኑትን 14 መልእክታት ቅዱስ ጳውሎስ ጽፏል። ቅዱስ ጳውሎስ በጣም በጣም የሚያስደንቅ ሰው ነው። በጣም በረከቱ ይደርብንና ታላቅ የጌታ አገልጋይ ነው። በጣም ለአገልግሎት እኔ በጌታ ስም እንዴት ነው የሚፋጠነው? ጳውሎስ በጣም በጣም የሚገርም ሰው ነው እንደሚያው ታውቃላችሁ። እና ቤተክርስቲያናችን ውስጥ በጣም የተወደደ ሐዋርያ ነው። Of course ቤተክርስቲያን ውስጥ ሁሉም ይወደዳል። እንግዲህ መሰረቶቻችን ናቸው ሐዋርያት ራሳቸው መሰረቶች ተብለው ተጠርተዋል። ለከተማይቱም 12 መሰረቶች ነበሯት። በነዛ በ12ቱ መሰረቶችም ደግሞ የ12ቱ የበጉ ሐዋርያት ስም ተጽፎ ነበር ይላል ራእይ ምዕራፍ 21 ላይ። So ሐዋርያት ቤተክርስቲያናችን ውስጥ ትልቅ ክብርን ያላቸው ይታወቃል። ራሱ ጳውሎስም በሐዋርያትና በነቢያት መሰረትነት ላይ ታንጻችኋል ብሎናል። እና ጳውሎስ ግን በጣም በሚያስገርም ደረጃ ነበር አገልግሎቱ የሚደንቅ ነው። በጣም ነው የሚጓዘው እና በየቦታው እየሄደ ይሰብካል። የሆነ ቦታ ላይ church ይተክላል ለምሳሌ ወይ ይሄዳል። ከዛ ላዛ እያደረገ እያለ እዚህ የሆነ ያልሆነ ነገር ሲፈጠር ሲሰማ ይጽፋል። ከዛ በኋላ ይልካል። ይሄድና የሆነ እስር ቤት ውስጥ ደግሞ ይገባል። እኔ የክርስቶስ እስር የሚለው ማለት ነው። በእስር ውስጥ ሆኖ ደግሞ ይጽፋል። አሁንም አንዳንዴ ለአብያተ ክርስቲያናት ለምሳሌ በፊልጵስዩስ ላለችው ቤተክርስቲያን፣ አንዳንዴ ለግለሰብ ለምሳሌ ለፊልሞና እያደረገ ይጽፋል እና በጣም በሚገርም zeal ውስጥ ሆኖ ነው ጳውሎስ የሚያገለግለው እና የሚያስገርም zeal ያለው ሰው ነው። በጣም የሚደንቅ ሰው ነው። የሚደንቅ ቅዱስ አባታችን ነው። ጳውሎስ በጣም ታላቅ አባታችን ነው እና so ለማንኛውም ግን 14 መልእክታትን እሱ ጻፈ። የተጻፉት እንዴት ነው? እሺ፣ የአዲስ ኪዳን መጽሐፍት መጀመሪያ ምን ምን እንደሆኑ፣ ምንድን ነው roughly የተወሰነ ምን እንደሆኑ ልንገራችሁ። አራት ወንጌላት አሉ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። ቀደም እንዳልኳችሁ ሶስቱ የመጀመሪያዎቹ synoptic gospel ይባላሉ። የማቴዎስ፣ የማርቆስ፣ የሉቃስ ወንጌል እነዚህ ሶስቱ synoptic gospels ይባላሉ። በአጭሩ ምንድን ነው የምስስሮች ወንጌላት አይነት ነገር ማለት ነው። ተመሳሳይ ይዘት ያላቸው ናቸው። ዮሐንስ ለየት ይላል የተወሰነ ይዘቱ በኋላ ላይ የተጻፈ ነው ነው የሚባለው። እንግዲህ ዮሐንስ ወንጌል በ90 ምናምን ዓመተ ምህረት አካባቢ ላይ የተጻፈ ነው እና የሶስቱንም ወንጌላት እንደሚያውቅ ነው የሚነገረው። መጀመሪያ የጻፈው ማርቆስ ነው ተብሎ ነው by the way የሚታመነው አሁን ባሉ ሊቃውንት። ከጥንት ጀምሮ ግን አቀማመጡም የማቴዎስ ስለሆነ የማቴዎስ ይነገራል መጀመሪያ ላይ። ለማንኛውም መጀመሪያ ላይ የተጻፈው ማቴዎስ ነው ወይስ ማርቆስ የሚለው ግድ አይስጣችሁ። ግድ እና የሃይማኖት አይደለም። መጀመሪያ ላይ ማርቆስ የሚጻፍ ማቴዎስ የሚጻፍ እሱ አይደለም ትልቁ ቁም ነገር። ለማንኛውም ግን ዮሐንስ lately ስለተጻፈ፣ በኋላ ላይ ዘግየት ብሎ ስለተጻፈ ከእነሱ ውስጥ የጎደለ ወይ ምናምን ነገሮችን ይጽፋል። ብዙ ጊዜ እንደዛ ነው እና አጀማመሩ ራሱ ለየት ይላል። ዮሐንስ ወንጌል ከ synoptic gospels አሁን የማቴዎስ ወንጌል ሲጀምር ምን ብሎ ነው የሚጀምረው? የማቴዎስ ወንጌል ሲጀምር የዳዊት ልጅ የአብርሃም ልጅ፣ ቆይ፣ የማቴዎስ ወንጌል ሲጀምር የማቴዎስ ወንጌል ብሎ ነው የሚጀምረው አይደለም። እሺ፣ የማቴዎስ ወንጌል ሲጀምር የማቴዎስ ወንጌል ብሎ አይጀምርም። የሉቃስ ወንጌል የሉቃስ ወንጌል፣ የማርቆስ የምናምን እንደዚህ ብሎ አይጀምርም። እሺ፣ ማቴዎስ ወንጌል ልክ ሲጽፍ ካታ ማታዮን according to Matthew ብሎ አይጀምርም። ማን ነው? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው የሚጀምረው። እሺ፣ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ የማቴዎስ ወንጌል የሚለውን ቤተክርስቲያናችን ነው የምታስቀምጠው። Okay፣ አባቶቻችን ያስቀመጡት የማቴዎስ ወንጌል የሚለውን ለምን? ማቴዎስ ስለጻፈው። እሱን የምናውቀው በአባቶች ነው፣ ማቴዎስ እንደጻፈው። እሺ፣ ከዛ ማርቆስም ማርቆስ እንደጻፈ፣ ሉቃስ፣ ዮሐንስ እያለ ይሄዳል ማለት ነው። እና so ወንጌላቱ ይሄ የማቴዎስ፣ የማርቆስ፣ የሉቃስ አጀማመራቸው ነው። Even ጅማሬው የሚለያል ብያቸዋለሁ። የዮሐንስ ወንጌል፣ የማቴዎስ ወንጌል ሲጀምር የዳዊት ልጅ የአብርሃም ልጅ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ይጀምራል። ስለዛ ስጋዊ ልደቱን ነው የሚያስጀምረው። ማርቆስ ማነው? ይቅርታ፣ አዎ፣ ማርቆስንም ብታዩ ማርቆስ ከመጥምቁ ዮሐንስ ነው የሚጀምረው። እንደውም የማርቆስ ወንጌል ደግሞ ከመጥምቁ ዮሐንስ ምስክርነት ይጀምራል። ስለዚህ አሁንም የሚጀምረው ይህ ከስጋ ውልደቱ በኋላ ነው። ጭራሽ የሉቃስንም ወንጌል ስትመለከቱ የሚጀምረው ሉቃስ ስለነ ኤልሳቤጥ ስለነ ዘካርያስ ምናምን ይነግረናል። የመጥምቁ ዮሐንስ መጸነስ ይነግረናል። በኋላ ላይ ወደ እመቤታችን መልአኩ ቅዱስ ገብርኤል እንደመጣ ይነግረናል። ስለዚህ ስለ ስጋ ጽንሰቱ ውልደቱ ይነግረናል። ሰው አሁንም የስጋ ልደቱን ይዞ ነው የሚጀምረው። የማቴዎስም የማርቆስም የሉቃስም እንደዚህ ናቸው አጀማመራቸው። ልክ ዮሐንስ ላይ ስትሄዱ ግን በንስር አይደለም የሚመሰለው። ራሱ ዮሐንስ በንስር የተመሰለበት ምክንያት ንስር ከፍ ይልና በጣም ከፍ ብሎ ከደመና በላይ ይበራል። ዝቅ ብሎ ግን ታች ያለውን ደግሞ አነጣጥሮ ያያል እና ዮሐንስ ከፍ ብሎ በመጀመሪያ እኮ ቃል ነበረ ብሎ ይጀምራል። በስጋ ተወለደ ምናምን ከሚለው በፊት ቃል ነበረ እኮ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ exist ያደርግ ነበር። በስጋ ተወልዶ አይደለም ህልውና የጀመረው ነው የጌታችን። Okay፣ ማቴዎስ አዎ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ጀምሯል። ማርቆስም ከመጥምቁ ዮሐንስ ነው የጀመረው። ሉቃስም በጽንሰቱ ስጋዊ ነገሩን አስጀምሯል። ማስጀመራቸው ጥሩ ነው። By the way okay። እንደዚህ አሁን በመጀመሪያ ቃል ነበረ ተብሎ ሲጀመር አንዳንዴ ሊከብድ ይችላል አይደለ? አስቀድመህ ስለማን እንደምታወራ ለመናገር ይኸው በስጋ የተገለጠው ስለ እርሱ ተነግሮና በስጋ የተገለጠው እርሱ ግን አምላክ ነው የሚለውን ከዛ በኋላ ማምጣት ትችላለህ። ዮሐንስ ግን አጀማመሩ እንዴት ነው? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ራሱ ቃልም እግዚአብሔር ነበረ። ዘላለማዊ ህልውናው፣ በዘላለማዊ ህልውናው ጌታ ኢየሱስ ቃል እንደመሆኑ አምላክ ነው። ዘላለማዊ አምላክ ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህም አስቀድሞ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ በስጋ ተገለጠ የተባለው አሁን የዘር ትውልድ የተቆጠረለት ማቴዎስ የዳዊት ልጅ አብርሃም ልጅ አላችሁ፣ እርሱ እኮ ከዘላለሙ የነበረ የእግዚአብሔር ቃል ነው እና ያ ቃል በእግዚአብሔር ዘንድ የነበረ እና ራሱ ቃል ደግሞ እግዚአብሔር የነበረ ነው ይልና ሁሉ ደግሞ በእርሱ የተፈጠረ ነው ይላል። ሁሉ በእርሱ ሆነ። ሆነ ማለት ምን ማለት ነው? ተፈጠረ። Okay፣ ሁሉ በእርሱ ሆነ meaning ካለመኖር ወደ መኖር መጣ። ከተፈጠረውም ወይም ከሆነውም አንዳች እንኳን ያለ እርሱ የሆነ የለም ተብሎ ተነገረ። ስለዛ የሁሉ አስገኝ ከተፈጠረው አንዳች እንኳን ያለ እርሱ የተፈጠረ የለም። ሁሉ በእርሱ የተፈጠረበት እርሱ ጌታ መጣና ስጋ ሆነ ይላል። ደግሞ ላይ ወጥቶ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አለንና ከዛም ዝቅ ብሎ ደግሞ የመሬቱን ሲነግረን ደግሞ ቃልም ስጋ ሆነ ይላል። ቁጥር 14 ላይ ቃልም ስጋ ሆነ በእኛም አደረ፣ ጸጋንና እውነትንም የተመላ ነው እና በንስር የሚመሰለው ለዛ ነው እና ለየት ይላል። ዮሐንስ አጻጻፉ የተወሰነ ለየት ይላል። So ወንጌላቱ፣ እነዚህ አራት ወንጌላት ክርስቶስ በምድር ላይ እያለ ያደረጋቸውን፣ ያከናወናቸውን፣ ያስተማራቸውን በስሱ ይነግሩናል። Okay፣ በስሱ በስሱ ደግሞ አሉ የሚነግሩን በጣም በስሱ ነው፣ በትንሹ ነው። ለዛ ነው ዮሐንስ ሲናገር በወንጌሉ ምዕራፍ 20 ቁጥር 31 ላይ ክርስቶስ በደቀ መዛሙርቱ ፊት እጅግ በጣም ብዙ ታምራትን አደረገ፣ ግን ታምኑና በስሙ ሕይወት ይሁንላችሁ ዘንድ ይህ ስለ እናንተ ተጻፈ ብሎ ያስቀምጣል። ከተጻፉት ውስጥ በጣም ጥቂት እንደተጻፈ ያስቀምጣል። Okay፣ በዚህ መጽሐፍ ያልተጻፉ በርካታ ነገሮችን አደረገ ነው። እንዴ ቃል በቃል ላንብብላችሁ። ዮሐንስ ወንጌል ምዕራፍ 20 ላይ፣ ምዕራፍ 21 ላይም actually ደግሞ ይናገራል። ይህንን 20ኛ ምዕራፍ ላይ መጀመሪያ ላንብብላችሁ። ምዕራፍ 20 እንደዚህ ይላል ቁጥር 30 ላይ፣ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። Okay፣ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ በጣም ብዙ ምልክት፣ okay፣ ሌላ ብዙ ምልክት በደቀ መዛሙርቱ ፊት ይህን አደረገ። 21ኛው ምዕራፍ ላይ ደግሞ እንደዚህ ይላል። መጨረሻ መዝጊያው ላይ ማለት ነው፣ ቁጥር 25 ላይ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ ይልና ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸውም ይመስለኛል አለ። አይተዋል። አገላለጹን ራሱ ዓለም እንኳን ባልበቃቸው ይመስለኛል። እና እያንዳንዱ ነገር አልተጻፈም፣ ግን ያው በቃ ሰዎች እንዲያውቁ እንዲያምኑ የተወሰነው ተጽፏል ማለት ነው። እና በምድር ላይ ያሉ ነገሮች እስከ ስቅለቱ፣ እስከ ሞቱ፣ ትንሣኤው እና እርገቱ ድረስ ተጽፏል። አብዛኞቹ እንደዛ ነው። አብዛኞቹ ሞቱን ትንሣኤውን ምናምን፣ ያው ሞትና ትንሣኤውን የማይመሰክር የለም። Of course ወንጌል ከሆነ ሞቱን ትንሣኤውን ይመሰክራል። ከዛ በኋላ የሐዋርያት ስራ መጽሐፍ አለ እንደምታውቁት ከአራቱ ወንጌላት በኋላ የሐዋርያት ስራ ቤተክርስቲያን።